إبراهيم عليه السلام أباه آزر إلى دين الإسلام؟ ነቢዩላህ ኢብራሂም ዓለይሂ ሰላም አባታቸውን አዘርን ወደ ዲን አልኢስላም እንዴት እንደጠሩት ታውቃላችሁን? بسم الله الرحمن الرحيم. الحمد لله الذي أكرمنا ببعثة سيدنا محمد خير الأنام وأرسل الرسل والأنبياء هداة مهديين يدعون إلى عبادته سبحانه ويحذرون من معصيته، والصلاة والسلام على من صلى بالأنبياء إماما وكان لهم ختاما، سيدنا محمد بن عبد الله وعلى آله وصحبه الطيبين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. ባለፈው ደርሳችን ነቢዩላህ ኢብራሂም ዓለይሂ ሰላም ማን እንደሆኑ፣ ኩንያቸውስ ማን ይባል ነበር፣ በምን ስያሜ ይጠሩ ነበር የሚለውንና እንዲሁም ከተከሰቱላቸው ታላላቅ ሙዕጂዛዎች ውስጥ የአራት የተለያዩ አዕዋፋትን ከተለያዩ አራት አዕዋፋት ጋር የተከሰተላቸውን ታላቅ ሙዕጂዛም ተመልክተናል። ኢንሻአላሁ ተባረከ ወተዓላ በዛሬው ደርሳችን ደግሞ ነቢዩላህ ኢብራሂም ዓለይሂ ሰላም አባታቸውን አዘርን በምን አይነት መልኩ ነበር ወደ ዲን አልኢስላም የጠሩት የሚለውን ለማየት እንሞክራለን። ኢንሻአላሁ ተዓላ ይህንንም ደርስ በምንከታተልበት ሰዓት ንያችንን ለአላሁ ተዓላ እንድናደርግ አስታውሳችኋለሁ። ذكر أهل التواريخ أن إبراهيم انطلق بزوجته سارة وابن أخيه لوط فخرج بهم من أرض الكلندانيين إلى أرض الكنعانيين. ነቢዩላህ ኢብራሂም ዓለይሂ ሰላም የታሪክ ዑለማዎች እንደሚጠቅሱት ከነበሩበት ከለንዳንይን ከሚባለው ሀገር፣ ማለትም ከለንዳንይን የሚባሉት ሀገራቶች ባቢልንም አጠቃልሎ በዛው አካባቢ ያሉ ሀገራቶችን ነው ከለንዳንይን ተብሎ የሚጠቀሱት ወይም ደግሞ የሚጠሩት። እነዚህ ሀገራቶችን ከነዚህ ሀገራቶች ከዚህ ሀገር ለቀው ነቢዩላህ ኢብራሂም ዓለይሂ ሰላም ሚስታቸውን ሳራህንና እንዲሁም የወንድማቸው ልጅ ነቢዩላህ ሉጥን ዓለይሂ ሰላምን ይዘው ወደ ከነዓንይን አካባቢ ሄዱ። ከነዓንይን በመባል የሚጠራው አካባቢ ደግሞ ወህየ ቢላዱ በይት ልመቅዲስ፣ በይቱል መቅዲስ ያለችበት ሀገር አካባቢ ነው። ያዕኒ ፍልስጢንና በአካባቢው ያሉት ሀገራቶች አርዱል ከነዓንይን ይባል ነበረ። ፈነዘሉ ሐራን፣ ከዛም ሐራን ከተባለችው መዲና ወረዱ፣ እዛ ሆኑ። ሐራን የምትባለው ከተማ ያዕኒ ሱሪያ ውስጥ የምትገኝ ከተማ ነች። ወካነ አህሉሃ ያዕቡዱነ አልከዋኪብ አሰብዓ፣ ሰባቱ ኮከቦች የሚባሉትን ከዋክብትን ይገዙ ነበር የሐራን ህዝቦች። فقام الخليل إبراهيم عليه السلام يدعو قومه إلى دين الله وترك عبادة الأصنام التي لا تضر ولا تنفع. ነቢያቶች ሁሌም እንደሚያደርጉት እሳቸውም ነቢዩላህ ኢብራሂም ዓለይሂ ሰላም እነዚህ የሐራን ህዝቦችን ጣዖትን መገዛትን፣ የማይጠቅመውን ሆነ የማይጎዳውን ጣዖትን ከመገዛት እንዲያቆሙና ይህንን ትተው አላህን ብቻ እንዲገዙ መጣራት ጀመሩ። ወካነ አወሉ ዳዕወቲሂ ሊአቢህ አዘር፣ ነቢዩላህ ኢብራሂም ዓለይሂ ሰላምም የመጀመሪያ ዳዕዋቸው ለአባታቸው ለአዘር ነበር። አለዚ ካነ ሙሽሪካን የስነዑ ልአስናመ ወየዕቡዱሃ ወየቢዑሃ ሊናስ ሊያዕቡዱሃ። ታዲያ ይህ አዘር ስራው ምን ነበረ? ጣዖቶችን ናሕት እያደረገ እየፈለፈለ እየሰራ እየጠረበ ራሱም ይገዛቸዋል፣ እንዲሁም ለሰዎችም ይሸጥ ነበረ። በዚህ አይነት መልኩ ነበረ የሚኖረው። ታዲያ ነቢዩላህ ኢብራሂም ዓለይሂ ሰላም ፈደዓሁ ኢላ ዒባደቲላሂ ወሕደሁ ወኢላ ዲን ልሐቅ ልእስላም፣ ወደ ዲን አልኢስላም ጠሩት፣ አላህን ብቻ ወደ መገዛት ጠሩት። ቢአልጠፊ ዒባራት፣ በጣም ለጢፍ በሆነ ለስላሳ በሆነ አገላለጽ ለስላሳ በሆነ ጥሪ ነበር የጠሩት። قال الله تبارك وتعالى في محكم تنزيله፣ አላሁ ተባረከ ወተዓላ በቁርአን ይህንን ሁኔታ ምን ብሎ ይነግረናል? واذكر في الكتاب إبراهيم إنه كان صديقا نبيا።
إذ قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا። አላሁ ተዓላ በቁርአን እንደነገረን ነቢዩላህ ኢብራሂም ዓለይሂ ሰላም ስዲቅና ነቢይ ነበሩ። እውነተኛ የአላሁ ተዓላ ነቢይ ነበሩ። እንዲሁም ለአባታቸው እንዲህ ብለውት ነበረ፣ يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا። የማያይን ሆነ የማይጠቅምህን የሆነን ነገር ለምንድን ነው የምትገዛው? የማይሰማ የማይናገር የሆነን ጣዖትን ለምንድን ነው የምትገዛው? يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا። ከዛም ነቢዩላህ ኢብራሂም ዓለይሂ ሰላም አሉት ለአባታቸው ለአዛር፣ አባቴ ሆይ እኔ አላሁ ተዓላ ነቢይነትን ሰጥቶኛል። ከአንተ በዕድሜ ያነስኩ ቢሆንም ላኪን አላሁ ተዓላ ትክክለኛውን መንገድ መርቶኛልና እኔን ተከተለኝ፣ እኔን ከተከተልከኝ ትክክለኛውን መንገድ እመራሃለሁ፣ ሐቅ የሆነውን መንገድ አሳይሃለሁ አሉት። يا أبت لا تعبد الشيطان إن الشيطان كان للرحمن عصيا። አባቴ ሆይ ሸይጣንን አትከተል አሉት። ሸይጣንን በሚወስድህ ነገር በሚያዝህ ነገር አትታዘዘው፣ አትከተለው። ምክንያቱም ሸይጣን አላሁ ተባረከ ወተዓላን የወነጀለ ነውና። يا أبت إني أخاف أن يمسك عذاب من الرحمن فتكون للشيطان وليا። አባቴ ሆይ አሉት። ከዛም ያኒ ንግግራቸው በጣም ለስላሳ ነበር። እኔ እኮ እፈራልሃለሁ ሸይጣንን የምትከተል ከሆነ ከሸይጣን ጋር በየውመል ቂያማህ ተቀጭ እንዳትሆን ጀሀነም የምትገባ እንዳትሆን እፈራለሁ በማለት ዳዕዋ እንዳደረጉለት አላሁ ተባረከ ወተዓላ በሱረቱ መርየም ላይ ይነግረናል። ذكر الله تبارك وتعالى في هذه الآيات ما كان جرى بين إبراهيم وأبيه من المحاورة والجدال في دعوته إلى عبادة الله وحده. الله تبارك وتعالى በእነዚህ የቁርአን አንቀጾች ነቢዩላህ ኢብራሂምና አባታቸው በምን አይነት መልኩ ይነጋገሩ እንደነበር ነግሮናል። وكيف دعا أباه إلى الحق بالحكمة والموعظة الحسنة፣ በጥበብና ባማረ በሆነ ንግግር እንዴት አባታቸውን ወደ ዲን አልኢስላም እንደጠሩ ነቢዩላህ ኢብራሂም አላሁ ተዓላ ነግሮናል። وبين له بطلان ما هو عليه من عبادة الأوثان التي لا تسمع دعاء عابدها ولا تبصر مكانه። እንዲሁም የሚገዟቸውን ሰዎች ልመና የማይሰሙና ያሉበትን ቦታ እንኳን ማየት የማይችሉ ነገራቶችን የማይችሉ ጣዖቶችን ከመገዛት እንዲሁም እሳቸው አስጠንቅቀዋቸዋል፣ እንዳይገዙም ነግረዋቸዋል። فكيف تغني عنه شيئا أو تفعل به خيرا من رزق أو نصر فهي لا تضر ولا تنفع። እንዴትስ እነዚህ ጣዖቶች ሊጠቅሙት ሆነ ኸይርን ነገር ሊሰጡት ነስርንም ሆነ ሪዝቅን ሊሰጡት እንዴት ይችላሉ? ምክንያቱም መጥቀም ሆነ መጉዳት የማይችሉ ናቸውና እንዴት እነዚህ ነገራቶች ሊሰጧችሁ ይችላሉ? ጣዖቶቹ እንዴት ለእናንተ ጥቅምን ሊሰጧችሁ ይችላሉ? በጭራሽ አይችሉም የሚለውን ነገር ለነሱ ወይም ደግሞ ለአባታቸው እየነገሩ ዳዕዋ ያደርጉላቸው እንደነበር አላሁ ተባረከ ወተዓላ በቁርአን ነገረን። ላኪን አባታቸው ይህን ነገር አልወደደውም ነበር። ለም የቅበል አዘር ነሲሐተ ነቢይላህ ኢብራሂም፣ ነቢዩላህ ኢብራሂም ዓለይሂ ሰላም የሚያደርጉለትን ዳዕዋ የሚያደርጉለትን ጥሪ አባታቸው አዘር ግን ሊቀበል አልቻለም። بل استكبر وعاند وتوعد وهدد ابنه إبراهيم بالشر። በል ይህ አባታቸው አዘር ኩራት ያዘው፣ ያሉበትን ሐቅ ካደ። በዚህ ብቻ አልተብቃቃም። ነቢዩላህ ኢብራሂም ዓለይሂ ሰላምን ልጁን ማለት ነው በመጥፎ ነገር ያስፈራራቸው ጀመረ። አንዳንዴ በመግደል ያስፈራራቸዋል፣ በሌላ ጊዜ ደግሞ በረጅም ያኒ በመውገር ጉድጓድ ውስጥ በመክተት ማለት ነው፣ በድንጋይ ተወግረው እንዲገደሉ በማድረግ ማለት ነው ያስፈራራቸው ጀመር። አላሁ ተባረከ ወተዓላም በሱረቱ መርየም ላይ ይህንን ሁኔታ ሲነግረን ነቢዩላህ ኢብራሂምን ዓለይሂ ሰላምን አባታቸው ምን አላቸው? ቃለ አራጊቡን አንተ ዐን አሊሀቲ ያ ኢብራሂም ለኢን ለም ተንተሂ ለአርጁመነከ ወህጁርኒ መልያ። ኢብራሂም ሆይ፣ አባቶቼ የነበሩበትን፣ ኢብራሂም ሆይ፣ እኔ የምገዛቸውን ጌቶችን ፈጣሪዎቼን አንተ አትፈልጋቸውምን? አትገዛቸውምን? እንዲህ የማታደርግ ከሆነና ከምትጠራበት ነገር ከእስልምናህ ወደ ነበርክበት የማትመለስ ከሆነ እኔ አንተን እወግርሃለሁ፣ እገልሃለሁ በማለት አስፈራራቸው። ፈዒንደሃ ቃለ ለሁ ኢብራሂም፣ የዚህ ጊዜ ነቢዩላህ ኢብራሂም ዓለይሂ ሰላም እንዲህ አሉት ለአባታቸው ለአዛር። አላህም በቁርአን ነግሮናል ይህን ነገር። ምን ይለናል አላህ? ቃለ ሰላሙን ዓለይክ ሰአስተግፊሩ ለከ ረቢ ኢነሁ ካነ ቢ ሐፊያ፣ አይ ሰላሙን ዓለይክ ላ የሲሉከ ሚኒ መክሩህን ወላ የናሉከ ሚኒ አዛ። ምናሉት ነቢዩላህ ኢብራሂም ዓለይሂ ሰላም ለአባታቸው ለአዘር፣ እዚህ በኋላ ከኔ መጥፎ ነገር አይደርስም ወደ አንተ፣ አንተን የምጎዳህ አይደለሁም። ከዛም ምናሉ? ሰአስተግፊሩ ለከ ረቢ፣ እኔ እስትግፋር አደርግልሃለሁ አሉት። በኸይር ዱዓ አደርግልሃለሁ አሉት። ኢነሁ ካነ ቢ ሐፊያ፣ ዱዓ አደርግልሃለሁ እስትግፋር አደርግልሃለሁ ግን ማለታቸው ምን ማለት ነው? እዚህ ላይ ትኩረት ማድረግ አለብን። እስትግፋር አደርግልሃለሁ ማለታቸው ይላሉ የተፍሲር ዑለማዎች፣ معناه سأطلب من الله أن يغفر لك كفرك بالدخول في الإسلام። ትርጉሙ ምንድን ነው? እኔ አላህን እለምነዋለሁ፣ ዱዓ አደርጋለሁ። ለማን? ላንተ። ምን ብለው ነበረ ዱዓ የሚያደርጉት? አላህን ለአባታቸው ኢማን እንዲሰጠውና የኩፍሩን ወንጀል እንዲምረው ዱዓ አደርግልሃለሁ ማለታቸው ነው። ያዕኒ አላሁ ተባረከ ወተዓላ አዘርን ኢማንን ሰጦት ከኩፍሩ ነፃ እንዲያወጣው ዱዓ አደርግልሃለሁ ማለታቸው ነው። ወለይሰ ማዕናሁ ይላሉ ዑለማዎች፣ ትርጉሙ ማለት አይደለም إني أطلب لك باللفظ كما يستغفر المسلم للمسلم بقوله الله يغفر لك أو أستغفر الله لك ማለት አይደለም ይላሉ የተፍሲር ዑለማዎቻችን። በደንብ እንከታተለው። ምናሉ? ማለት አይደለም እኔ ላንተ አንድ ሙስሊም ለሌላ ሙስሊም ዱዓ እንደሚያደርገው እኔም ላንተ አደርግልሃለሁ ማለታቸው አይደለም። ምን በማለት ነው አንድ ሙስሊም ለሌላ ሙስሊም ዱዓ የሚያደርግለት? አስተግፊሩላህ ለክ ይለዋል። እኔ ላንተ እስትግፋር አደርግልሃለሁ ይለዋል። ወይም ደግሞ አላሁ የግፊሩ ለክ ይለዋል። አላህ ይማርህ ይለዋል። አላሁ ተዓላ ወንጀልህን ይማርህ ብሎ ዱዓ ሊያደርግለት ይችላል ሙስሊም ለሙስሊም። በዚህ አይነት መልኩ እኔም ላንተ ዱዓ አደርግልሃለሁ ማለታቸው አይደለም። በል ምን ማለት ነው? ዱዓ አደርጋለሁ አላሁ ተዓላ አንተን ሂዳያ ሰጥቶህ ከኩፍርህ ነፃ እንዲያወጣህ ማለታቸው ነው በማለት የተፍሲር ዑለማዎች ያስቀምጡልናል። ወማዕና ቀውሊሂ ኢነሁ ካነ ቢ ሐፊያ፣ ኢነሁ ካነ ቢ ሐፊያ ማለታቸው አላሁ ተዓላ ለእኔ ሐፊይ ነው ማለታቸው أي لطيفا يعني في أن هداني لعبادته والإخلاص له፣ يعني አላሁ ተዓላ እኔን እሱን ብቻ ወደ መገዛት ስለመራኝ እሱ ለእኔ አዛኝ ነው በማለት ተናገሩ ማለት ነው። ወሊሃዛ ለዚህም ነቢዩላህ ኢብራሂም ዓለይሂ ሰላም ከዛ በኋላ ምን እንዳደረጉ አላህ በቁርአን ሲነግረን ምን አሉ? ወአዕተዚሉኩም ወማ ተድዑነ ሚን ዱን ላህ ወአድዑ ረቢ ዓሳ አላ አኩነ ቢዱዓኢ ረቢ ሸቅያ። እናንተን ከዚህ በኋላ ጥያችሁ ይሄዳለሁ፣ ከእናንተ ጋር አልኖርም በማለት ዳዕዋቸውን ካስተላለፉ በኋላ ሄዱ ማለት ነው። ፈለማ ተበየነ ለሁ አነሁ ዐዱውላህ ተበረአ ሚንህ። እሳቸው ነቢዩላህ ኢብራሂም ዓለይሂ ሰላምም በዚህ አይነት መልኩ ለአባታቸው ዱዓ ያደርጉ ነበረ፣ አላህን ይለምኑ ነበር። ምን እንዲያደርግ? አላሁ ተዓላ ለአባታቸው ለአዘር ኢማንን እንዲወፍቀውና ከኩፍሩ ነፃ አላህ እንዲያወጣው ይለምኑ ነበር፣ ዱዓ ያደርጉ ነበር። እስከ መቼ ድረስ? አላሁ ተዓላ አባታቸው አዘር እንደማይሰልም ወደ ኢማን እንደማይመጣ እስኪያሳውቃቸው ድረስ። አባታቸው አዘር እንደማይሰልም አላህ ሲያሳውቃቸው ግን ተበረአ ሚንሁ፣ ከሱ ተጥራሩ፣ ከሱ ራሳቸውን አራቁ። እኔ ካንተ የራኩ ነኝ አሉት። አላህም በቁርአን ይህንን ሁኔታ ሲነግረን ምን ይለናል? ወማ ካነ እስትግፋሩ ኢብራሂመ ሊአቢህ ኢላ ዐን መውዒደትን ወዐደሃ ኢያሁ ፈለማ ተበየነ ለሁ አነሁ ዐዱውን ሊላሂ ተበረአ ሚንህ አይ ለማ ዐሊመ አነሁ ላ ዩስሊም በል የሙቱ ዐለል ኩፍር ተበረአ ሚንህ። ማለትም ነቢዩላህ ኢብራሂም ዓለይሂ ሰላም የእሳቸውን ዱዓ አላህ እንዳልተቀበላቸው ሲያውቁና አዘር አባታቸው በኩፍር እንደሚሞት ባወቁ ጊዜ ከሱ ተበሩ አደረጉ። እኔ ካንተ የጠራሁ ነኝ አሉት ማለት ነው። ታዲያ ይህ ትልቅ ስህተት፣ ይህ ትልቅ የአባታቸው ስህተትና ኩራቱ ነቢዩላህ ኢብራሂምን ዓለይሂ ሰላምን ዳዕዋን ከማድረግ ወደኋላ አላደረጋቸውም። ሌሎችን ወደ ዲን አልኢስላም ከመጣራት አላገዳቸውም። በል ነቢዩላህ ኢብራሂም ዓለይሂ ሰላም ይህንን ዳዕዋቸውን በደንብ ቀጠሉበት። ከዋክብቶችም ሆነ ጣዖቶች መፍጠር እንደማይችሉ ለሰዎች እያስተማሩ ቆዩ። ላኪን ከዛ በኋላ ምን ተከሰተ? ሰዎችን ያኒ ቀውሞቻቸውን ከአባታቸው ውስጥ ውጭ ያሉትን ሰዎች ደግሞ በሚጠሩበት ሰዓትስ ምን ተከሰተ የሚለውን ኢንሻአላህ ከፍታ ረፍት በኋላ ተመልሰን እናያለን። والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ንያችንን ለአላሁ ተባረከ ወተዓላ እንድናደርግ አስታውሳችኋለሁ። እያየን ያለነው ስለ ነቢዩላህ ኢብራሂም ዓለይሂ ሰላም አባታቸውን በምን አይነት መልኩ ዳዕዋ እንዳደረጉት ነበር ያየነው። አሁን ደግሞ ኢንሻአላሁ ተባረከ ወተዓላ ህዝቦቻቸውንስ በምን አይነት መልኩ ነበር ሲጠሩ የነበረው የሚለውን እናያለን። ፈበየነ ኢብራሂሙ ዓለይሂ ሰላም፣ ከዛም ነቢዩላህ ኢብራሂም ዓለይሂ ሰላም በያን ማድረግ ጀመሩ። ሊቀውሚሂ ለህዝቦቻቸው፣ አነ ልከውከበ ላ የስልሑ ሊልዒባዳ፣ መጀመሪያ ከዋክብቶች ሊገዟቸው እንደማይገቡ ግልጽ አደረጉላቸው። ثم انتقل إلى القمر الذي هو أقوى ضوءا منه وأبهى حسنا። ከዛም ከዋክብቶች መገዛት እንደማይገባቸው በያን ካረጉላቸው በኋላ ከከዋክብቶች የበለጠ ብርሃን ያለውና ውበት ወዳለው ወደ ጨረቃ ደግሞ መጡና ጨረቃም እንደዚሁ ሊገዙት እንደማይገባ በያን አደረጉላቸው። ከዛም ثم انتقل إلى الشمس التي هي أشد الأجرام المشاهدة ضياء ونورا። ከዛም ከሚታዩ ነገራቶች በሙሉ በጣም ብርሃኗ ከፍተኛ የሆነችውን ፀሐይን እንዲሁም መገዛት እንደሌለባቸውና ጥቅምንም ሆነ ጉዳትን መፍጠር እንደማትችል በሶስተኛ ደረጃ አስረዷቸው ማለት ነው። ፈበየነ أنها ذات حجم وحدود وأنها متغيرة تشرق وتغرب። ነቢዩላህ ኢብራሂም ዓለይሂ ሰላም በምን አይነት መልኩ ነበር እነዚህ ሶስት አካላቶች መገዛት እንደማይገባቸው፣ እነዚህ ሶስት አካላቶችን አንድ ሰው መገዛት እንደሌለበት፣ ዒባዳ ሊያደርጋቸው እንደሌለበት በምን አይነት መልኩ ነው ያስረዷቸው? መጀመሪያ እነዚህ ሶስት ነገራቶች ከዋክብት፣ ጨረቃና ፀሐይ ማለት ነው። ሶስቶችም መጠን እንዳላቸው፣ ሐድ የሚያልቁበት ቦታ እንዳላቸው፣ በተጨማሪም ከአንድ ሁኔታ ወደ ሌላ ሁኔታ እንደሚቀያየሩ፣ በመውጣትና በመጥለቅ እንደሚገለጹ፣ ያኒ ፀሐይ ምሳሌ ጠዋት ትወጣለች፣ ማታ ላይ ትጠልቃለች። ጨረቃም እንደዚሁ አንዳንዴ ቀን ላይም ትታያለች፣ ማታም ላይ ትታያለች። ከዋክብቶች ደግሞ ለይል ላይ ነው የሚታዩት፣ ቀን ላይ አይታዩም። ኢዘን ከአንድ ሁኔታ ወደ ሌላ ሁኔታ ይቀያየራሉ ማለት ነው። ኢዘን ከአንድ ሁኔታ ወደ ሌላ ሁኔታ የሚቀያየር ነገር፣ ርዝመት፣ ስፋትና እንዲሁም ጥልቀት ያለው ማንኛውም ነገር፣ አካል የሆነ ነገር በሙሉ ሊገዙት እንደማይገባ፣ ምክንያቱም ርዝመት፣ ስፋት፣ ጥልቀት ያኒ ውፍረት የምንለው ያለው ነገር፣ በተጨማሪም ከአንድ ሁኔታ ወደ ሌላ ሁኔታ የሚቀያየር ማንኛውም ነገር በዛ ርዝመት፣ በዛ ስፋት፣ በዛ ጥልቀትና ከአንድ ሁኔታ ወደ ሌላ ሁኔታ እንዲቀያየር ካደረገው ነገር ፈላጊ ነው። ነገራቶችን ሁሉ ደግሞ፣ አካላቶችን በሙሉ ደግሞ ባሉበት ሁኔታ የሚፈጥረው፣ ማለትም ባሉበት ርዝመት፣ ባሉበት ስፋት፣ ባሉበት ጥልቀትና ከአንድ ሁኔታ ወደ ሌላ ሁኔታ እንዲቀያየሩ የሚያደርጋቸው አላሁ ተባረከ ወተዓላ መሆኑን ለእነዚህ ሰዎች በያን እያደረጉ ወደ ዲን አልኢስላም መጣራት ጀመሩ። አላሁ ተዓላም ይህንን ሁኔታ በቁርአን ሲነግረን وكذلك نري إبراهيم ملكوت السماوات والأرض وليكون من الموقنين فلما جن عليه الليل رأى كوكبا قال هذا ربي فلما أفل قال لا أحب الآفلين فلما رأى القمر بازغا قال هذا ربي فلما أفل قال لئن لم يهدني ربي لأكونن من القوم الضالين فلما رأى الشمس بازغة قال هذا ربي هذا أكبر فلما أفلت قال يا قوم إني بريء مما تشركون። ነቢዩላህ ኢብራሂም ዓለይሂ ሰላም በዚህ አይነት መልኩ ቀውሞቻቸውን ወይም ደግሞ ህዝቦቻቸውን እንደጠሩ አላህ በሱረቱል አንዓም ላይ ነገረን። አላህ በቁርአን እንደነገረን ለይል በሚመጣበት ሰዓት ነቢዩላህ ኢብራሂም ዓለይሂ ሰላምን ከዋክብቶችን ተመለከቱ። ከዛም ምን ብለው ነበር? ሃዛ ረቢ ብለው ነበረ። ማዕናው ምንድን ነው ይላሉ ዑለማዎች። እዚህም ላይ በደንብ መጠንቀቅ አለብን። ሃዛ ረቢ ማለታቸው ይሄ ጌታዬ ነውን ማለታቸው፣ ይሄ ጌታዬ ነው፣ ኮከብ የኔ ፈጣሪ ነው፣ በሱም አመልካለሁ ማለታቸው አይደለም። በል ፈሁወ ዐላ ተቅዲር ልእስቲፍሃም ልኢንካሪ ይላሉ። በዓረብኛ ቋንቋ እስቲፍሃሙ ልኢንካሪ የሚባል አለ። እስቲፍሃም የሚባለው ጥያቄያዊ የሆነ መጠይቅን የሚያመላክት የሆነ ቃል ነው። ጥያቄያዊ የሆነ ቃል ደግሞ፣ መጠይቅን የሚያመላክት ቃል ደግሞ አንዳንዴ አንድን ነገር ተቅሪር ለማድረግ ወይም ደግሞ ለማረጋገጥ እንጠቀምበታለን። አንዳንዴ ደግሞ ኢንካር ለማድረግም እንጠይቃለን። በሌላም ማዕናም ይመጣል፣ በሌላም ሁኔታ ልንጠቀመው እንችላለን፣ በዓረብኛ ቋንቋ ማለት ነው። ሐታ በአማርኛችንም እንኳን እንጠቀመዋለን ይህንን ነገር። ምሳሌ አንድ ሰው እንዲህ አድርገሃል ወይ በሚለን ሰዓት እያወቀ የሚጠይቀን ከሆነ አላደረኩም እንዴ እንላለን። ያዕኒ ምን ማለታችን ነው? ይህንን ሰው እየጠየቅነው አይደለም፣ እየተጠራጠረን አይደለም። በል በእርግጥም አድርጌያለሁ አንተም ታውቃለህ ማለታችን ነው። ኢዘን እያረጋገጥን ነው ያንን ነገር ማድረጋችንን። ኢንካርም በምናደርግበት ጊዜ ለምሳሌ በአማርኛችን ምን የሚል ልንጠቀም እንችላለን? ምሳሌ አንድ ሰው እየዋሸ፣ ውሸታም መሆኑን እናውቃለን። እየዋሸ እንዲህ እኮ አደረኩኝ በሚል ሰዓት ወይም ደግሞ እንዲህ እኮ አረኩ፣ እንዲህ ሰራሁ በሚል ሰዓት ምን ልንለው እንችላለን? ውሸቱ መሆኑን እያወቀን ሰራህ እንዴ እንለዋለን። ያኒ ኢንካር እያደረግንበት፣ ያኒ ያንን ነገር እየካድንበት ነው። በእርግጥም አልሰራህም እናውቃለን እያልን እየነገርነው ነው ማለት ነው። ኢዘን በዚህ አይነት መልኩ እንደየሁኔታው የመጠይቅ ቃላቶች አንዳንዴ ለማረጋገጥ፣ አንዳንዴም ኢንካር ለማድረግ፣ አንዳንዴ ደግሞ እውነትም ያላወቅነውን ነገር ለመጠየቅም እንጠቀምባቸዋለን። ታዲያ ነቢዩላህ ኢብራሂም ዓለይሂ ሰላምም ኮከብን በሚያዩበት ሰዓት هذا ربي ማለታቸው በዓረብኛ على تقدير الاستفهام الإنكاري ነው ይላሉ። ተቅዲር አለው። በምን አይነት ማዕና ነው የሚቀደረው? على الاستفهام الإنكاري ነው አሉ። ያኒ ምን እንዳሉ ቁጥር ነው። أهذا ربي كما تزعمون፣ እናንተ እንደሚመስላችሁ ይህ ኮከብ ፈጣሪ ነው እንዴ? ፈጣሪ ብላችሁ እንደምታስቡት ፈጣሪ ይመስላችኋልን ማለት ነው። እናንተ እንደምታስቡት ይህ ነገር ፈጣሪ ይመስላችኋልን ማለት ነው። ኢንካር ማድረጋቸው ነው፣ መካዳቸው ነው። ለዚህም ነው ምን ያሉት? ይህ ኮከብ በሚጠፋበት ሰዓት لا أحب الآفلين ያሉት።
أي لا يصلح أن يكون هذا الكوكب ربا لأنه يأفل ويتغير። እኔ የሚቀያየሩ ነገራቶችን አልወድም አሉ። لا أحب الآفلين አሉ። لا أحب الآفلين ማለት ዑለማዎች ምን አሉ? لا يصلح أن يكون هذا الكوكب ربا፣ ይህ የምታዩት ኮከብ ፈጣሪ ሊሆን አይችልም ማለታቸው ነው። ለምን? لأنه يأفل ويتغير፣ ይጠፋል፣ ይቀያየራል። فكيف تعتقدون ذلك፣ ታዲያ ይህ የሚቀያየር ነገር የሚጠፋ የሆነ ነገር እንዴት ነው ፈጣሪ ነው ብላችሁ የምታምኑት እያሉ ኢንካር እያደረጉባቸው ነው እንጂ ኮከብን እሳቸው ራሳቸው ፈጣሪ ነው ብለው እየተገዙ አልነበረም። ولما لم يفهموا مقصوده وظلوا على ما كانوا عليه፣ ነቢዩላህ ኢብራሂም ዓለይሂ ሰላምም የፈለጉትን ነገር ሊያስረዱት የፈለጉትን ነገር እነዚህ የነቢዩላህ ኢብራሂም ዓለይሂ ሰላም ቀውሞች ሳይረዷቸው ሲቀሩ፣ አልረዷቸው ሲሉ ማለት ነው፣ ምን አሉ? ቀመርን በሚያዩበት ሰዓት፣ ጨረቃን በሚያዩበት ሰዓት በተመሳሳይ ተመሳሳይ የሆነን ቃል ነገሯቸው። ያኒ ጨረቃን ይሄ እንደሚመስላችሁ ይሄ ጌታዬ ነው አሏቸው። ከዛም ሲጠፋ እኔ የሚጠፋን ነገር አልወድም አሏቸው። ያኒ ምን ማለት ነው? ይህም ጨረቃም ቢሆን ከአንድ ሁኔታ ወደ ሌላ ሁኔታ ይቀያየራልና ፈጣሪ ሊሆን አይችልም አሏቸው። ከዛም ሶስተኛ ፀሐይን በሚያዩበት ሰዓትም በተመሳሳይ ይህንን ነገር አሏቸው። ላኪን እነዚህ ህዝቦች ይህን አይነት ደሊል እያስቀመጡላቸው ሶስቶችም ኮከብም ጨረቃም ፀሐይም መጠን አላቸው። ከአንድ ሁኔታ ወደ ሌላ ሁኔታ ይቀያየራሉ። የሚቀያየር ነገር፣ መጠን ያለው ነገር፣ አካል የሆነ ነገር በዛ ሁኔታ እንዲሆን ያደረገው ነገር ከአንድ ሁኔታ ወደ ሌላ ሁኔታ እንዲቀያየር ካደረገው ነገር ፈጣሪ ይፈልጋል፣ ራሳቸው ፈጣሪ ሊሆኑ አይችሉም ብለው ይህንን ቃጢዕ የሆነ ቆራጭ የሆነን የአእምሮ ማስረጃ በሚያስቀምጡላቸው ሰዓት ሊቀበሏቸው አልቻሉም። የተወሰኑት ብቻ ወደ እስልምና ገብተውላቸዋል። ኢዘን እዚህ ላይ የምንረዳው ትልቁ ነገር ምንድነው? ነቢዩላህ ኢብራሂም ዓለይሂ ሰላም ኮከብን አልተገዙም፣ ጨረቃን አልተገዙም፣ ወላ ፀሐይንም አልተገዙም። አንዳንድ የዲን አልኢስላም ጠለቅ ያለ እውቀት የሌላቸው እንዲሁ በቂሷ የሰሙትን ነገር በሙሉ ማውራት የሚወዱ አንዳንድ ሰዎች ጠለቅ ያለ እውቀት ሳይኖራቸው፣ በተውሂድ እውቀት ሳይኖራቸው ነቢዩላህ ኢብራሂም ዓለይሂ ሰላም ከጊዜያቶች ውስጥ በሆነ ጊዜ እኮ ኮከብን ይገዙ ነበር፣ ከዛ ጨረቃን ይገዙ ነበር፣ ከዛ ፀሐይንም ይገዙ ነበር። ከዛ በኋላ ነው አላሁ ተዓላ ሂዳያ የሰጣቸው ብለው የሚያወሩ አሉ። ይህ ነገር ስህተት ነው። ነቢያቶች ከልጅነት ጀምረው እስከሚሞቱ ድረስ በኢማን ነው የሚኖሩት። አንዴም እንኳን ኩፍር የሚባል ነገር አይከሰትባቸውም፣ በእነሱ ላይ አያመችም። ኩፍር አይደለም ትልልቅ ወንጀል እንኳን በእነሱ ላይ አያመችም። ኢዘን ነቢያቶች በሙሉ ኩፍር የሚባለው ነገር ከአላህ ውጭ ያለን ነገር መገዛት የሚባለው ነገር በእነሱ ላይ አያመችምና ነቢዩላህ ኢብራሂም ዓለይሂ ሰላም ፀሐይን ሆነ ጨረቃን ሆነ ኮከብን አልተገዙም። ለዚህም ማስረጃችን ምንድነው? ከዚህ በፊት የጠቀስነው የቁርአን አንቀጽ አለ። አላሁ ተዓላ በቁርአን ምን ብሏል? ወለቀድ አተይና ኢብራሂመ ሩሽደሁ ሚን ቀብሉ ወኩና ቢሂ ዓሊሚን። አላሁ ተዓላ ነቢዩላህ ኢብራሂምን ዓለይሂ ሰላምን ተመልከቱ፣ በስም ጠርቶ ነው። ወለቀድ አተይና ኢብራሂመ ነቢዩላህ ኢብራሂምን ሰጠናቸዋል እያለ ነው። ምንን? ሩሽደሁ ሚን ቀብሉ ከህፃንነታቸው ጀምሮ ትክክለኛውን መንገድ መርተናቸዋል እያለን ነው አላሁ ተባረከ ወተዓላ። ኢዘን ነቢዩላህ ኢብራሂም ጥመት ላይ አልወደቁም። ነቢዩላህ ኢብራሂም ጨረቃን ሆነ ፀሐይን ኮከቦችንም እንዲሁ አልተገዙም። ታዲያ ይህ ዳዕዋቸው ኮከብን ሲያዩ ኮከብን አትገዙ፣ ከዛ ጨረቃንም አትገዙ፣ ከዛ ፀሐይንም አትገዙ ብለው የጠሯቸው ዑለማዎች እንዳስቀመጡልን የሐራንን ህዝቦች ነው። በሐራን የሚገኙ ሰዎች ነው። ለምንድን ነው ይህንን ያልንበት ምክንያት? መጀመሪያ ላይ ባቢል ውስጥ ነበሩ ብለናል። የተወለዱትም እዛ ነው ብለናል። ባቢል ውስጥ እያሉ ሰዎችን አትገዙ እያሉ ይጠሩ የነበሩት ምንን ነበር? ጣዖታትን ነበር።
ጣዖትን ይገዙ ነበር። የባቢል ህዝቦች ከዋክብትን ሳይሆን ጣዖትን ነበር የሚገዙት እና እዛ ያሉ ጣዖቶችን አትገዙ ይሏቸው ነበር የባቢል ህዝቦችን። ወደ ሐራም በሚመጡበት ሰዓትና ሰዎቹ ከዋክብትን ፀሐይና ጨረቃን እየተገዙ በሚያዩበት ሰዓት ደግሞ እነዚህንም አትገዙ በማለት ጥሪ አቅርበውላቸዋል ማለት ነው። የባቢል ህዝቦችን ነቢዩላህ ኢብራሂም ዓለይሂ ሰላም በሚጠሩበት ሰዓትም መጨረሻ ላይ አንድ የተከሰተ ነገር አለ። ህዝቦቹን ወደ ዲን አልኢስላም ኑ፣ እነዚህ ጣዖቶች አይጠቅሙም ብለው በሚጠሯቸው ሰዓት አንድ የተከሰተ ክስተት አለ። እሱም ምንድነው? አላሁ ተዓላ በቁርአን እንደነገረን إذ قال لأبيه وقومه ما هذه التماثيل التي أنتم لها عاكفون قالوا وجدنا آباءنا لها عابدين قال لقد كنتم أنتم وآباؤكم في ضلال مبين قالوا أجئتنا بالحق أم أنت من اللاعبين قال بل ربكم رب السماوات والأرض الذي فطرهن وأنا على ذلكم من الشاهدين። እነዚህ የባቢል ህዝቦችንና አባታቸውን ጨምሮ ማለት ነው። ነቢዩላህ ኢብራሂም ዓለይሂ ሰላም የሚገዙትን ነገር በሚያዩበት ሰዓት ምንድነው እነዚህ ምስሎች፣ እነዚህን የምትገዟቸው ነገራቶች ምንድን ናቸው? የሚጠቅሙም ሆነ የሚጎዱም እኮ አይደሉም፣ አትገዟቸው ሲሏቸው እነሱም ምን ብለዋቸው ነበር? እኛ እኮ አባቶቻችንን እነዚህን ጣዖቶችን እየተገዙ ነው ያገኘነው ብለው መለሱ። እኛም አባቶቻችን እንደተገዙት ሁሉ እኛም እንገዛቸዋለን ሲሏቸው ነቢዩላህ ኢብራሂም ዓለይሂ ሰላም በያን አረጉላቸው። በዚህ ሁኔታ ላይ የምትቀጥሉ ከሆነ እናንተም አባቶቻችሁም ጥመት ላይ ነው ያላችሁት፣ ግልጽ የሆነ ጥመት ላይ ነው ያላችሁት ማለት ነው አሏቸው። ከዛም እነዚህ ሰዎች ሐቅ ነው ይዘህልን የመጣህ ወይስ ልታሾፍብን ነው በማለት ሌላ ነገር ተናገሩ። እሳቸውም ጌታችሁ አላሁ ተዓላ ነው፣ ሰማይና መሬትን የፈጠረ የሆነ ጌታ ነው፣ በዚህም እኔ ከመስካሪዎች ነኝ በማለት ዳዕዋ ያደርጉላቸው ነበረ። ታዲያ ነቢዩላህ ኢብራሂም ዓለይሂ ሰላም እነዚህ ህዝቦችን እስኪ ማስረጃ ቀርቡልኝ፣ እነዚህ ጣዖቶች ሊገዟቸው እንደሚገቡ ማስረጃ ቀርቡልኝ ብለው በሚጠይቋቸው ሰዓት እነዚህ የማይጠቅሙ ጣዖቶች ናቸው፣ እውነት ልንገዛቸው ይገባል ካላችሁ ደሊል ማስረጃ አምጡ በሚሏቸው ሰዓት ምንም ማስረጃ አልነበራቸውም። ምን ብቻ ነበር መልሳቸው? በል ወጀድና አባአና ከዛሊከ የፍዓሉን ነበር መልሳቸው። አባቶቻችን ይገዟቸው ነበር፣ ይህ ነው ደሊላቸው፣ ሌላ ምንም ደሊል አልነበራቸውም። ከዛም በተለያየ አይነት መልኩ ነቢዩላህ ኢብራሂም ዓለይሂ ሰላም ህዝቦቻቸውን ደሊል እያስቀመጡ ይጠሯቸው ጀመር። ላኪን ሊሰልሙላቸው አልቻሉም፣ ሊያምኑላቸው አልቻሉም። እናም ከዚህ የበለጠ ለነሱ ደሊል ማስረጃ ማቅረብ ፈለጉ ነቢዩላህ ኢብራሂም ዓለይሂ ሰላም። እነዚህን ህዝቦችን ሊያሳምናቸው የሚችል የሆነ ሌላ ማስረጃ ማቅረብ ፈለጉና ያንን ማስረጃም ለማቅረብ እያሰቡ ቆዩ። ከዛም ቀኑ ሲደርስ ያንን ማስረጃ ለማቅረብ ተነሱ። ያ ማስረጃቸው ምን ነበር የሚለውን ኢንሻአላሁ ተዓላ በቀጣይ ደርሳችን የምናየው ይሆናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።